በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መስቀሉ በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። በዓሉን የሰላም የፍቅር የአንድነት የበረከት በዓል ያድርግልን። አሜን። ለሚፈሩህ ምልክትን ሰጣቸው። ትናንት የጀመርነው ርዕሳችን ነው። መስቀሉ ምልክታችን ነው። መስቀሉ ኃይላችን ነው። መስቀሉ አዎ ለሚፈሩ ምልክትን ሰጣቸው ብሎ በትንቢት ቃል የነገረልን ነቢየ እግዚአብሔር ቅዱስ ዳዊት ነው። አዎ መስቀሉ ወገኖቼ ኃይላችን ነው። አዎ የዳነበት የክርስቶስ ዙፋን የሆነው መስቀሉ ኃይለ መሆኑን ጋሻ መሆኑን ድህነታችን የተፈጸመው በመስቀል መሆኑን ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም በሙሉ ከፍ አድርጋ መስቀሉን፣ ለዚህ ነው ቅዱስ ያሬድ ወገኖቼ መስቀልከ እግዚኦ ተሰብሐ፣ መስቀልህ አቤቱ መስቀልህ ከበረ ተመሰገነ፣ አቤቱ መስቀልህ ተገኘ ብሎ ዮም ተረክበ ዕፀ መስቀል ብሎ ቅዱስ ያሬድ የነገረን ያመሰገነበት ይሄ ነው ወገኖቼ። ዛሬ መስቀል ተከበረ። ዛሬ መስቀሉ ተመሰገነ፣ ከፍ ከፍ አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀሉ አርማዋ ነው። በቤተ ክርስቲያን ጉልላት ላይ የሚታየው መስቀል ነው። አዎ በመስቀል ማይከናወን ነገር የለም ወገኖቼ። መንፈሳዊ አገልግሎት በአጠቃላይ በመስቀል የሚከናወን ነው። በመስቀል የማይከናወን አገልግሎት የላትም የኛ ቤተ ክርስቲያን። ጸበል ብትሄዱ መስቀል ነው። ክርስትና ብትነሱ መስቀል ነው። ሥጋ ወደሙ ብትቀበሉ መስቀል ነው። ክርስቲያኖች በቤታቸው መስቀል ነው። መስቀሉን አንግበው ነው የሚኖሩት። መስቀል መድኃኒተ ነፍስነ፣ የነፍሳችን መዳኛ ነው መስቀሉ። ስለዚህ ዛሬ ተከበረ፣ ዛሬ ተመሰገነ። አዎ ሲመሰገን ዋለ፣ ሲመሰገን ይኖራል። ክርስቶስ ኢየሱስ ያደረገውን ቤተ ክርስቲያን ስትመሰክር ትኖራለች። ከፍ አድርጋም በቤተ ክርስቲያን ጉልላት ላይ ታስቀምጣለች።
የእግዚአብሔር ልጆች ለሚፈሩ ምልክትን ሰጣቸው። መዝሙረኛው ቅዱስ ዳዊት መዝሙር 54 ቁጥር 4 ላይ ትናንት የተነሳነበት ነው። ለሚፈሩህ ለሚያምኑህ አስቀድሞ ዳዊት የተናገረው፣ አዎ አዳኝነትህን ለሚያምኑ፣ መወለድህን ለሚያምኑ፣ መሰደድህን ለሚያምኑ፣ መገረፍህን ለሚያምኑ፣ መሰቀልህን፣ መገረፍህን፣ መሞትህን፣ መነሳትህን፣ ማረግህን ለሚያምኑ፣ ዳግም መምጣትህን ለሚያምኑ፣ ተስፋ ለሚያደርጉ ምልክትህን ሰጣቸው። ጠላታቸው ዲያብሎስን ድል የሚያደርጉበት ምልክትን ሰጣቸው አለ። ክብር ምስጋና ይግባው ወገኖቼ። መስቀሉ ምልክታችን ነው። መስቀሉ አርማችን ነው። መስቀሉ የነፍሳችን መዳኛ ነው ወገኖቼ። ሰይጣንን ዲያብሎስን የምትቀጠቅጡት በመስቀል ነው። መስቀሉን አንገታችሁ ላይ አድርጉት። መስቀሉን በልባችሁ ሳሉት ወገኖቼ። አዎ ክርስትና ይሄ ነው ወገኖቼ። በያለንበት ክርስቲያኖች መስቀሉን በልባችን ስለን ነው ምንኖረው። የመስቀሉ ጠላቶች ትናንት እንዳየነው ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 3 ቁጥር 18 ላይ እንዳየነው የመስቀሉ ጠላቶች ብሎ እንደነገረን ይመላለሳሉ። አዎ ይመላለሳሉ። ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እያለቀስኩ ስለ እነርሱ አውላለሁ። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ሐሳባቸው ምድራዊ ነው ብሎ ቅዱስ ጳውሎስ ተናገረ። የመስቀሉ ጠላቶች ዛሬም ወገኖቼ የመስቀሉ ጠላቶች ክርስቲያኖችን ያሳድዳሉ። የመስቀሉ ጠላቶች ወገኖቼ መቼ ነው የጀመሩት? ክርስቶስን ማሳደድ መቼ ነው የጀመሩት? ገና በእመቤታችን እኮ ነው የጀመሩ። እመቤታችን ቅድስት ድንግል ማርያም በሐና ሆድ እያለች የታመመ ሰው እየዳነ፣ ሙት እየተነሳ፣ ለምጻም እየነጻ፣ አዎ እያዳነች፣ እንግዲህ ተመልከቱ፣ ለሐናና ለኢያቄም ለመግደል ተመካክረው አይሁድ ሊገድሏቸው በእሳት ሊያቃጥሏቸው ከእናቱ ሆድ ሆኖ ድውይ የሚፈውስ ሙት የሚያነሳ ለምጻም የሚያነጻ ሲወለድማ ምን አይነት ልጅ ሊሆን ነው? ስለዚህ በእሳት መቃጠል አለበት ብለው አዎ ተመልከቱ። የመስቀሉ ጠላቶች እዛ ጀምረው የመጡ ናቸው። ክርስቶስም ከተወለደ ጊዜ ጀምሮ አዎ እነ ሄሮድስ ሲያሳድዱ፣ ስለዚህ ነው ነገረ መስቀሉ መስቀለ ክርስቶስ የክርስቶስ መከራ መስቀል ከቤተልሔም እስከ ቀራንዮ ድረስ የሚባለው ለዚህ ነው ወገኖቼ፣ ለዚህ ነው። ስለዚህ ይህ በዓል እንዲከበር ምክንያት የሆነችው እሌኒ ንግሥት ናት። ትናንት ጥቂት ነገር እንዳነሳ ነው የቆስጠንጢኖስ እናት እሌኒ ብፅዓት ገብታ ይላል። ብፅዓት ገብታ ስለት ተስላ እግዚአብሔር ብፅዓቷን አዎ ሰምቷት ስለቷን ሰምቷት ስለቷ ብፅዓቷ ደርሶላት ተምኔቷ ተፈጽሞላት የጌታችን የመድኃኒታችን የኢየሱስ ክርስቶስን ግማደ መስቀል አይሁድ ቀብረው 3 ዓመት ሙሉ የቤታቸውን ጉድፍ፣ አዎ ማንም በዚህ ሀገር በዚህ ከተማ የቤቱን ጥራጊ የቤቱን ጉድፍ ሌላ ቦታ እንዳይጥል ጎልጎታ መስቀሉ ከተቀበረበት ቦታ ላይ እንዲደፋ አዋጅ ታውጆ እዛ የማይደፋ ሰው ሀብቱ ይወረሳል፣ ንብረቱ ይዘረፋል። አዎ ከፍ ብሎ አንገቱ ይቀላል፣ ዝቅ ብሎ ባቱ ይቆረጣል። አዋጅ ታውጆ ነበር። ማንም ሰው በአይሁድ ታውጆ አዎ ነገር ግን እቺ አይሁዳዊት አዎ የሮሃ ሴት እሌኒ ስለት ነበረባት። ስለቷ ምን ነበረ? ተምኔቴን ብትፈጽምልኝ ጌታዬ ኢየሱስ ክርስቶስ ሆይ ምኞቴን ብትፈጽምልኝ ስለቴን ብትሰማኝ። እሷም ወገኖቼ ቀን የጠመመባት መከራ የበዛባት በብዙ መከራ ያለፈች ሴት ነበረች። እግዚአብሔር ወገኖቼ ተምኔታችሁን ይፈጽምላችሁ፣ ስለታችሁን ይስማላችሁ። ይሰማል እግዚአብሔር ወገኖቼ፣ ከልብ ንገሩት። ልባችሁን ንጹሕ አድርጋችሁ ንገሩት። አዎ እግዚአብሔር ምኞትን ይፈጽማል፣ ተምኔትን ይፈጽማል፣ ስለትን ይሰማል። ተምኔቷ ስለቷ ምን ነበረ? ወደ እሷ ታሪክ እንመጣለን። የተሳለችው ስለት ያን ሁሉ ፈተና አልፋ ቁንስጣ የተባለ አሕዛብ አግኝቷት ከቤቷ ወስዶ ቆስጠንጢኖስ ከተጸነሰ በኋላ ልጇን ከወለደች በኋላ ጌታዬ አምላኬ ኢየሱስ ክርስቶስ ሆይ ስለቴን ብትሰማ ወደ አገሬ በሰላም ብመለስ ልጄ ቆስጠንጢኖስ አድጎ አዎ ንጉሥ ሆኖ ቢነግስ በእምነቱ ጸንቶ የኔን እምነት ተቀብሎ ንጉሥ ሆኖ ቢነግስ ያንተን መስቀል እዛ መስቀል ላይ ተሰቅለህ ስጋህን ቆርሰህ ደምህን አፍስሰህ ለዓለም አዎ መድኃኒት ሆነህ እኛን ለማዳን የተሰቀልክበትን ክፉዎች አይሁድ በጎልጎታ የቀበሩትን መስቀልህን አወጣለሁ ብላ ስለት ገባች። እግዚአብሔር ወገኖቼ ተምኔትን ይፈጽማል፣ ስለትን ይሰማል። አዎ ወደዚህ ከመምጣታችን በፊት በምን ፈተና ነው ያለፈችው? ምን ፈተና ነው የገጠመባት? እስቲ የእሷን ታሪክ ደግሞ እንየው ወገኖቼ። የዛሬውን መስቀሉን የመስቀሉን መውጣት ለመስቀሉ መውጣት ምክንያት የሆነችው እሌኒ ንግሥት የእሷን ተምኔት፣ የእሷን ምኞት፣ የእሷን ስለት ከዛ በፊትስ ምንድነው ፈተና የደረሰባት?
እሌኒ ማናት የሚለውን ደግሞ ማየት ያስፈልጋል ወገኖቼ። የእሷ ሕይወት የእኛ ሕይወት ስለሆነ፣ እሷን የፈተነች ዓለም እኛንም ስለምትፈትነን፣ በእያንዳንዳችን ሕይወት ወገኖቼ፣ በእያንዳንዳችሁ ሕይወት ስለምትፈተኑ፣ ፈተና በበዛበት ዓለም ላይ ስለሆነ ያለ ነው። አዎ፣ ያ ፈተና በእያንዳንዳችሁ ሕይወት ያጋጥማችኋል ወገኖቼ። በሃይማኖት መጽናት፣ መጸለይ፣ ፈተና ሲመጣብን እንዴት ማለፍ አለብን? በትዳራችሁ ውስጥ፣ በምትኖሩበት ስራ ቦታ፣ በተለያየ ነገር ፈተናው ይለያይ እንጂ ፈተና አለ፣ ፈታኝም አለ። ፈታኛችን ዲያብሎስ ነው ወገኖቼ። ፈተናችን ሊለያይ ይችላል፣ ፈተና ግን አለ። የእግዚአብሔር ልጆች፣ የእሌኒን ታሪክ እንየው። እሌኒ አይሁዳዊት የሮሃ ሴት ነች። ባሏ ተርቢሮስ የሚባል ባል ነበራት። ነጋዴ ነበረ። ብዙ ብር ያለው፣ ብዙ ወርቅ ያለው፣ ብዙ ሀብት ያለው፣ በብዙ ካፒታል የሚንቀሳቀስ፣ ከሀገር ወደ ሀገር እየሄደ የሚነግድ ነጋዴ ባል ነበራት። አዎ፣ ለንግድ ሂዶ 3-4 ዓመት ሂደው ቆይተው ስለሚመለሱ፣ አዎ፣ ባልንጀሮቹ ጋራ፣ አዎ፣ በማዕበል በሞገድ፣ ከማዕበል ከሞገድ ድነን እንወጣለን። ነገር ግን ሚስቶቻችን እንዴት ሆነው ይሆን ብለው ተነጋገሩ። ከሱ ጋር የሚነግዱ ጓደኞች አሉት ተልቢሎስ። እነዚህ ጓደኞች አብረው ወደ ንግድ ቦታ ሲሄዱ 3 ዓመት፣ 4 ዓመት፣ 3 ዓመት ተመንፈቅ፣ 2 ዓመት ተመንፈቅ ቆይተው ነው የሚመጡ። ተመልከቱ እንግዲህ በድሮ ንግድ ማለት ነው። በድሮ ንግድ በተለያዩ ጀልባዎች፣ በተለያዩ መርከቦች፣ በተለያዩ መጓጓዣ ነገሮች ነው ከሀገር ወደ ሀገር የሚሄዱት። ስለዚህ ብዙ ዓመታትን ቆይተው ስለሚመጡ እኛስ ከማዕበል ከሞገድ ድነን እንደወጣን ሚስቶቻችን ሌላ ወንድ ሳይለምዱ ብናገኛቸው መልካም ነበር ተባባሉ። አዎ፣ መልካም ነበር። ስለዚህ ሚስቶቻቸውን ይጠራጠራቸዋል ማለት ነው። ይጠራጠሯቸዋል ማለት ነው። በዚህ እንደዚህ ሲባባሉ በሃይማኖት የጸናች፣ ከገቢረ ኃጢአት የራቀች መሆኗን የእሌኒ ባል እሌኒን በሃይማኖት የጸናች ከገቢረ ኃጢአት የራቀች መሆኗን ያውቃልና እኔስ እንኳን ከማዕበል ተረፍኩ እንጂ ሚስቴን በዚህ አልጠረጥራትም አላቸው። የሚስቱን ጸባይ ያውቃል። አያችሁ ወገኖቼ፣ አዎ ያውቃል። በሃይማኖት የጸናች፣ ከኃጢአት የራቀች፣ በምግባረ ሰናይ የታነጸች መሆኗን ያውቃል ተልቢኖስ ማለት ነው። ስለዚህ ከማዕበል ከሞገድ አዎ እንትረፍ እንጂ ሚስቴን ባለቤቴን እሌኒን በዚህ አልጠረጥራትም። በእንደዚህ ያለ ስጋት ያለባችሁ ሰዎች እናንተ ስጋት ውስጥ ግቡ እንጂ እኔ ግን ስጋት ውስጥ አልገባም አለ። በዚህ እንደዚህ ብሎ ግን አልጸናም ወገኖቼ። አዎ አልጠረጥራትም አላቸው። የአንተ ሚስት ፍጥረቷ ከሔዋን ልጆች አይደለምን? ሴት ጥንቱንም ምክንያተ ስሂት አይደለችምን? አሉት ጓደኞቹ። ምክንያተ ስህተት ናት። ወደ አዳም ሊሄድ ነው። አዳምን አሳስታ ከገነት እንዲወጣ ያደረገች ሴት ናት። ያንተ ሚስት ከሴቶች ወገን አይደለችም? እንዴት አትሳሳትም ትላለህ? ብለው ተሟገቱት። ልብ በሉ ወገኖቼ፣ ቀድሞውንም ሴት ምክንያተ ስህተት ናት፣ ምክንያተ ስህተት ናት፣ ታስታለች አሉ። እሱም በፍጹም አታደርገውም አለ። አንዱ አሁን እኔ ቀድሜ ሂጄ ለምጃት ለምዳኝ ብመጣስ አለ። ተመልከቱ፣ ያነሳሳቸው ሰይጣን ነው፣ ዲያብሎስ ነው። አዎ ተመልከቱ ወገኖች፣ ሰይጣን ሲያነሳሳ እንደዚህ ነው። አንዱ ከነሱ መካከል ምን አለ? ሂጄ ቀድሜ ሂጄ ለምጃት ለምዳኝ አፍቅሪያት አፍቅራኝ አዎ ብመጣስ ምን ትላለህ አሉት። አለሱ እሱም ምን አለ? ባይሆንስ ባይሆንስ ተባብለው ቢሆንስ ባይሆንስ ተባባሉ። እነዛ ይሆናል አሉ። ያም የሄደው ሰው ቢሆናል አለ። የእሌኒ ንግሥት ባል ደግሞ አይሆንም አለ። በፍጹም በዚህ እኔ አልጠረጥራትም አለ። ሰይጣን አነሳስቷቸዋልና መጨረሻ እኔ ጥሪቴን በሙሉ እሰጣለሁ፣ ገንዘቤን እስካሁን ድረስ 3 ዓመት ከ3 ዓመት ተመንፈቅ የደከምኩበትን የለፋሁበትን፣ ልብ በሉ ሰይጣን ተመልከቱ፣ የደከምኩበትን የለፋሁበትን የጫንኩትን በመርከብ በአጠቃላይ ለእኔ ድርሻ የሚደርሰኝን በሙሉ እሰጣለሁ፣ አስረክባለሁ አለ። ከእምነቱ ጽናት የተነሳ ነበረ። አዎ በእምነቱ ግን አልጸናም። እሰጣለሁ ብሎ ተባብለው ተወዳደሩ ማለት ነው። ውድድር ነው። ያ ሰው ሂጃት ለምዳኝ ለምጃት ብመጣ ያለው ሰው ከቤቱ አቅራቢያ ደርሶ ከተርቢሎስ ሚስት አገናኙኝ አለ። እንኳን ሰው ፀሐይ አይቷት አያውቅም አሉት ጥበቃዎቹ፣ ደንገጡሮቿ፣ እሷን የሚያጅቡ። እሷ ከቤቷ ውጭ ወጥታ አታውቅም። ግቢው ትልቅ ነው፣ አትክልት አለው፣ መታጠቢያ አለው፣ መዝናኛ አለው፣ ሁሉ ነገር የተሟላ ነው። በሾህ የታጠረ ነው። አዎ ማንም ዝር ብሎ ገብቶ አያውቅም። እሷንም ሰው አይቷት አያውቅም። ደንገጥሮቹ አሉ። የተርቤኖስ ሚስት እሌኒን አገናኙኝ ሲላቸው እንኳን ሰው ፀሐይ አይቷት አያውቅም አሉት። አዎ አገልጋዩዋን አስጠርቶ እመቤት እሌኒን ላነጋግራት እፈልጋለሁ ንገሪልኝ አላት። አንዷ ደንገጡር ወይም አገልጋይ ገብታ ነገረቻት። ሊያነጋግርሽ የሚፈልግ ሰው አለ ብላ ነገረቻት ማለት ነው። እሷም ተቆጣቻት። በኃይለኛው ተቆጥታ ከዚህ ከኔ ጋር ሁነሽ ከፊትሽ ብታገኚ እንዴት ነው የምትናገሪ? አንቺ ከማን ጋር ስነጋገር አይተሽ ታውቂያለሽ? አያችሁ፣ እምነት ማለት ይሄ ነው። ጥንካሬ ማለት ይሄ ነው ወገኖቼ። ከማን ጋር ስነጋገር አይተሽ ታውቂያለሽ? ማንስ አይቶኝ ያውቃል ከባለቤቴ ውጭ ብላ ተቆጣቻት ማለት ነው። ተመልሳ አልሆነም አለችው። ያ ሰው ተመልከቱ፣ ገንዘብ ልስጥሽ ይላል በይልኝ አላት። ነገረቻት። ተቆጥታ በያዘችው መተቻት። ደሟን እያዘራች ወጥታ አይሆንም ስልህ እምቢ ብለህኝ አስመታኸኝ አለችው። እንኪያስ ይህን ገንዘብ ለአንቺ ልስጥሽ፣ ሁለቱ የሚተዋወቁበትን ነገር አምጥተሽ ስጭኝ አላት። አሁን ተመልከቱ ወገኖች፣ ገንዘብ የማያታለው የለም። ገንዘብ የማያበላሸው የለም። ገንዘብ የማያስኪደው የለም። አዎ በገንዘብ ያልተካካደ ሰው የለም በዓለም ወገኖቼ። ብዙዎቻችንን ከዳተኛ የሚያደርገን ገንዘብ አይደል። ብዙዎቻችን ወገኖቼ ታማኝነት የሚያሳጣን ገንዘብ አይደል፣ ጥቅም አይደል። ብዙዎቹን የሚያበላላቸው እኮ ገንዘብ ነው ወገኖቼ፣ ጥቅም እኮ ነው። ቁመን እንዳንመለከት፣ ቀና ብለን ወደ ሰማይ እንዳንመለከት የሚያደርገን እኮ ገንዘብ እኮ ነው፣ ጥቅም እኮ ነው። እርስ በርስ የሚያካክድ ገንዘብ እኮ ነው። በዚህ ያልወደቀ ሰው አለ ወገኖቼ? በዚህ ያልወደቀ ሰው ካለ፣ በገንዘብ ያልወደቀ ሰው ካለ ወገኖቼ እውነት ብፁዕ ነው። ስንቱን ያካካደው ገንዘብ ነው፣ ጥቅም ነው። የእግዚአብሔር ልጆች ጥንቃቄ እናድርግ። ወደ እሱ መለሰና ወደ እሷ ምን አለ? ይህን ገንዘብ ጠቀም ያለ ገንዘብ ነው። ኑሮሽን እዚህ የሰው ቤት ከምትንከራተች፣ ከሰው ቤት ከምትሰሪ፣ አሁን ይኸው ተደበደብሽ። ስለዚህ ጠቀም ያለ ገንዘብ ልስጥሽና እሱና እሷ ባለቤቷና እሷ ማለት ነው የሚተዋወቁት አንድ ነገር አምጭልኝ፣ አቀብይኝ አላት። ያቺ የቤት ሰራተኛ ታማኝ ናት ተብላ በቤት ውስጥ ሁሉን ነገር በቤት ውስጥ ያለውን ሁሉ በቤቱ ያለውን ሁሉ እንድታዝ በቤቱ ሁሉ ያሰለጠኗት ደንገጦር ወይም አገልጋይ በገንዘብ አሁን ልትለወጥ ነው። ገንዘብ የማይለውጠው ሰው የለም ወገኖቼ። የእናት ልጅን ይለውጣል። ስንቶቻችሁ ናችሁ ወገኖቼ ሽንት ቤት ጠርጋችሁ ፊታችሁ ተለውጦ የተካዳችሁ በወንድማችሁ በእህታችሁ ፍቅረኛ ነኝ ጓደኛ ነኝ ልሙትልሽ ብሎ ስንት እህቶች ናችሁ የተከዳችሁት የተነጠቃችሁት? ነገ ተካልሻለሁ ብሎ የእህቱን ገንዘብ በልቶ የቀረ ስንቱ ነው ወገኖቼ? አረብ ሀገር መታ ሽንት ቤት ጠርጋ ወገቧ ገብጦ በሽተኛ ሆና በማህፀኗ ደም እየፈሰሰ አቅም አጥታ መቆም አጥታ የኩላሊት በሽተኛ ሆና ፊቷን ማዲያት ወርሶ መከራዋን አይታ ነገ አገር ገብቼ እሰራለሁ ብላ ያጠራቀመችውን ወንድሟ በወንድሟ የተከዳች ስንቷ ነች። በእህቷ የተከዳ እናት የእናት ልጅ እንኳን ተመልከቱ ወገኖቼ፣ ገንዘብ የማይለውጠው ሰው አለ? የእግዚአብሔር ልጆች ገንዘብ የማይለውጠው ሰው የለም። ጓደኛ የሚባለውን ተዉት። በጓደኞቻቸው ስንቶች ናቸው የተዘረፉት? የሃይማኖት አባት ነኝ ብሎ ስንቱ ነው ወገኖቼ? ሃይማኖት አባት እንኳን ሳይቀር ተመልከቱ። ገንዘብ የማይለውጠው ሰው የለም። የማያበላሸው ሰው የለም። መንፈሳዊ ነን፣ ሰባኪ ነን፣ ዘማሪ ነን እያሉ ስንቶቹ ናቸው ገንዘብ የለወጣቸው? በገንዘብ የወደቁ ሰዎች አሉ እኮ ወገኖቼ። ቆብ አጥልቀው መስቀል ጨብጠው ቀሚስ ለብሰው እንደ ይሁዳ በገንዘብ የወደቁ ስንቶቹ ናቸው? ገንዘብ የማይለውጠው ሰው የለም። ክርስቲያኖች ወገኖቼ ተጠንቀቁ። በገንዘብ ያልተለወጠ ሰው የለም። በገንዘብ የማይለወጥ ሰው የለም። አሁን ይቺ ሰራተኛ የሚለውጣት ገንዘብ ነው። ስለዚህ ምን አለ? ጠቀም ያለ ገንዘብ ልስጥሽ። ዓለም የተበላሸው እኮ በዚህ እኮ ነው ወገኖቼ። አዎ ተመልከቱ። አገራችን ብትሄዱ ሌላም ሀገር ብትመለከቱ በገንዘብ የማይለወጥ ሰው የለም። አዎ ጠቀም ያለ ገንዘብ ልስጥሽ ይላል፣ ልስጥህ ይላል፣ ይለወጣል። አሳልፎ ይሰጣል። የእናቱንም ልጅ አሳልፎ ይሰጣል። አሳልፎ ይሰጣል። ምን አላት ታዲያ? እንኪያስ አለ፣ ይህን ገንዘብ ላንቺ ልስጥሽ፣ ሁለቱ የሚተዋወቁበትን ነገር አምጥተሽ ስጭኝ አላት። አዎ ይህንን ለማድረግ አንድ ዘዴ መፍጠር አለባት። እሷ ደግሞ ተመልከቱ፣ አደርገዋለሁ አንተም አለች። ተለወጠች። አያችሁ፣ በገንዘብ ተለወጠች ማለት። ተመልከቱ፣ አብራ የነበረች ቤቱን ታውቀዋለች። የራሷ ቤት ነው። እንደ እናት የምታሳድጋት እናቷ ነች። ግን ገንዘብ ለወጣት። ገንዘብ ይለውጣል ወገኖቼ። በገንዘብ የተለወጡ ብዙ ሰዎች እናውቃለን እናውቃለን ወገኖቼ። ይህንን ሳደርገዋለሁ አለች። ጠቀም ያለውን ገንዘብ ለእኔ ስጠኝ፣ ይህንን አደርገዋለሁ አለች። አንተም አለች ነጋዴያን መጡ የብስ ረገጡ ብለህ አስወራ አለችው። ተመልከቱ፣ እሷ ያለችው ግቢ ውስጥ ነው። እሱ ደግሞ በውጭ ሆኖ ነጋዴያን መጡ የብስ ረገጡ እያለ አው ጩሆ መናገር ጀመረ። እሷ ደግሞ በውስጡ ሆና ነጋዴያን መጡ የብስ ረገጡ እየተባለ ነው እመቤቴ። ተመልከቱ፣ ጤነኛ ሰው መስላ እኮ ነው። ያዘነች መስላ እኮ ነው። እመቤቴ ሽቶ ዘግቢ፣ ገላሽን ታጠቢ፣ አዎ ወደ መዋኛው ጋንዳ ግቢ ብላ ልታጣድፋት ጀመረች። እሌኒን እኮ ነው አጣደፈቻት። ነጋዴዎች መጡ እየተባለ ነው። የብስ ረገጡ እየተባለ ነው። ስለዚህ ደርሰዋል፣ ተሎ ታጠቢ፣ ተሎ ሽቶ ዘግቢ አለቻት። አዎ እሱ ውጭ ውጩን ሲያስወራ እሷ ደግሞ ገብታ ነጋዴያን መጡ የብስ ረገጡ እየተባለ ነው። ሰውነትሽን ታጠቢ፣ ሽቱም ተቀቢ አለቻት ይላል። ስታጥባት አጣቢዋ እሷ ናት። እንግዲህ ልብ በሉ። ከአንገቷ ያሰረላትን ዕንቁ ረስታው ገባች። ያ ዕንቁ አዎ የሰውነትን አካል የሚያሳይ ፊታቸውን የሚያሳይ ነው። ተመልክቱ። ለሷ ስጦታ እሱ ያሰረላት ዕንቁ ነው፣ ፊት የሚያሳይ ነው። አዎ አንገቷ ላይ ደረቷ ላይ ሲደረግ የሱን ፊት ለፊት በፊት ያለውን ነገር ሁሉ የሚያሳይ ነው። እንደ መስታወት የሚያሳይ ነው። የሚያብረቀርቅ ነው። ዕንቁ ነው። ያንን አውልቃ ልብሶቿ ጋር ስታስቀምጥ፣ ስለዚህ አጥባለሁ ብላ ሳሙናውን ምናምኑን ካቀረበችላት በኋላ አዎ ያችን አዎ እሱና እሷ የሚተዋወቁት ያን ዕንቁ የአንገቷን ሐብል ዕንቁ ጥቅልል አድርጋ ብድግ አድርጋ ሹልክ ብላ እልም አለች። አያችሁ፣ ገንዘብ እንደዚህ ያደርጋል። ራስ ወዳድ የሆኑ ሰዎች አያዝኑም፣ አያስቡም። የሚያስቡት አንድ ነገር ብቻ ነው፣ ጥቅማቸውን ብቻ። አዎ ስለዚህ ረስታው ያን ዕንቁ ረስታው ገባች፣ ወስዳ ሰጠችው። ከመደብር ሄዶ ለምጃት ለምዳኝ መጣው ብሎ የያዘውን ዕንቁ አሳየው። እውነት መስሎት ልመርምር ሳይል ጥሪቱን አስረክቦ ባዶ እጁን ገባ ይላል። አያችሁ ወገኖቼ፣ አዎ እንዲህ መከዳዳት ነው ዓለም። እንዲህ ነው ከዳተኛ ዓለም ናት። ተመልከቱ። ትናንት ባለ ሀብት የነበረው፣ ትናንት ብዙ ገንዘብ የነበረው፣ ትናንት ከሀገር ወደ ሀገር ይሽከረከር የነበረው ባዶ እጁን ሆነ። እውነት መስሎት ሀብቱን በሙሉ አስረክቦ ባዶ እጁን ሆነ። ሰይጣን እንደዚህ ነው የሚያራቁት ወገኖቼ። ካላስተዋል ነው፣ ቁመን ካላሰብን፣ ካልጸለይን፣ አስተዋዮች ካልሆን፣ አዎ ነገሮች ፈተና እንዴት እንደሚመጣ እንዴት ማሰብ እንዳለብን ካላሰብን ወገኖቼ ሰይጣን እንዲህ አበላልቶ ራቁትን ያስቀራል። ደግሞ በነፍስም በስጋ፣ አዎ በነፍስም በስጋም እኮ ነው። ያንን ዕንቁ ይዛ ሂዳ ሰጠችው። ጥቅሟን ገንዘቧንም ተቀበለች፣ ጠቀም ያለ ገንዘብ። ስለዚህ ያ ደግሞ ልክ አዎ ድርጊቱን ተግባሩን የፈጸመ መስሎ ያንን ወስዶ ይኸው ብሎ ሰጠው። ይሄ አንተ የገዛህላት ዕንቁ አይደል? ይሄ ማን ይመስልሃል አሉ። እኔ እኮ ነግሬሃለሁ እኮ ሴት ማለት እኮ እንደዚህ ናት። አንተ አላምን አልከኝ እንጂ ይኸው ለምጃት ለምዳይ አፍቅሪያት አፍቅራኝ አዎ ድርጊቱን ፈጽሜ የመጣሁ ብሎ ሲነግረው ተናደደ፣ ተበሳጨ። የያዘውን ንብረት በሙሉ 3 ዓመት ተመንፈቅ ተንከራቶ የሰበሰበውን የነገደውን ሀብት በሙሉ አስረክቦ ባዶ እጁን ገባ።
እሌኒ ማዘኑን መቆጣቱን አይታ ወንድሜ ምን ሆነሃል? እንደ ወትሮ ደስ አላለህም አለችው። ወትሮ ይስቅ ነበር። ወትሮ ወደ ሚስቱ ስመጣ ይዞ ስጦታ ይዞ ይመጣ ነበር። አበባ ይዞ ይመጣ ነበር። ሌላም ሌላም ስጦታ ይዞላት ይመጣ ነበር። እየሳቀ ይመጣ ነበር። ቤተሰቡን ሁሉ ያስደስት ነበር። ያ የለም። አዎ ሰይጣን ያመጣው ፈተና እንደዚህ ነው ወገኖች። ይህንን ጥያቄ ስትጠይቅ እሌኒ ምን ሆነ አዝነሃል፣ ተክዘሃል አለችው። አዎ ዘመን፣ አዎ ይህን ያህል ዘመን የደከምኩበት ጥሪቴን ማዕበል ሲወስድብኝ ምነው አላዝን አላት። ማዕበል ወሰደብኝ አላት። ማዕበል ዲያብሎስ ነው የወሰደው። ይህን ያህል ዘመን የደከምኩበት፣ የወጣሁበት፣ የወረድኩበት፣ የተንከራተትኩበት ሀብቴ በሙሉ ማዕበል ሞገድ ተነስቶ ሀብቴን ወሰደብኝ አለ። አይዞህ አለችው። ጠንካራ ሴት ናት ወገኖቼ። ጠንካራ ሴት እንደዚህ ናት። ጠንካራ መሆን ያስፈልጋል ወገኖቼ። አዎ የምናገኘው ገንዘብ፣ የምታገኙት ገንዘብ ሀብት ወገኖቼ፣ የዚህ ዓለም ሀብት የሚመጣ የሚሄድ ነው። ክርስትና ክርስቲያን ጠንካራ መሆን ያስፈልጋል ወገኖቼ። ሀብት ያለው ሰው በሀብቱ መመካት የለበትም። ሀብት ቋሚ ነገር አይደለም፣ ይዘን የመጣ ነው አይደለም። ይመጣል፣ ይሄዳል። አዎ ያገኙት ሰዎች ያጣሉ፣ ያጡት ሰዎች ያገኛሉ። የከበሩ ሰዎች ይዋረዳሉ፣ የተዋረዱ ሰዎች ደግሞ ከፍ ከፍ ይላሉ። አዎ ዓለም እንደዚህ ነው። የደከምኩበት ጥሪቴ ማዕበል ወስዶብኝ ምነው አላዝን፣ እኔ አላዘንኩ ማን ይዘናል አላት። እሷም ጠንካራ ሰው ናትና ይህማ እግዚአብሔር አዎ ያየነውን ቢነሳን ያላየነውን ይሰጠን የለምን? በዚያውም ላይ ከዘመዶቻችን ተበድረን እንደ ወትሮ ነግደህ አተርፈህ ከብረን እንኖራለን አለችው። አጽናናችሁ። ጠንካራ ሴት ናታ። ጠንካራ ሴት ስለሆነች አንተ የት ደብቀህ መጥተህ ነው እንዴት እንደዚህ ታደርጋለህ አላለችውም። አጽናናችሁ። አዎ ገንዘብ ነው፣ አንተ እንኳን ተረፍክ፣ ንብረቱ ለአንተ ቤዛ ነው። ስለዚህ ባለሀብት ዘመዶች አለን፣ የኔ ዘመዶች አሉ፣ የአንተ ዘመዶች አሉ። ከነሱ ተበድረን ሰርተን እስከምንመልስ ድረስ ያበድሩናል። በዛ ትነግዳለህ፣ ታተርፋለህ፣ ከብረን እንኖራለን፣ አይዞህ አለችው። ነገር ግን ያነሳሳው ሰይጣን ስለሆነ ሊሰማት አልቻለም። እንደዚህ ነው የሚለው ወገኖቼ። በዛም ላይ በዘመዶቻችን ተበድረን እንደ ወትሮ ነግደህ አትርፈህ ከብረን እንኖራለን አለችው። እኔስ አበድሬ በኖርኩበት ሀገር ተበድሬ አዎ ሰጥቼ ከኖርኩበት ሀገር ለምኜ አጥቼ ከሰው በታች ሆኜ አልኖርም። አንቺ ግን ሁሉ ይወድሻል እንዳልሽ ሆነሽ ኑሪ ብሎ በነገሩ ይወርፋታል፣ ይነካታል ማለት ነው። አሁን እሱ በአእምሮ ላይ የተቀመጠ ነገር አለ።
ያ ሰው ይዞት የመጣው ነገር እውነት መስሎታል። እውነት ስለመሰለው ስለዚህ ሁሉ አንቺን ይወድሻል ብሎ በነገር ወርፏት ተነስቶ ሲወጣ እንግዲህ ሌላ አገር ሊሄድ ነው ማለት ነው። ይሄ ተንኮሉ ነው፣ ክፋቱ ነው። ያዘጋጀው ወጥመድ አለ፣ ተንኮል አለ። የእሷን ጥንካሬ ያውቃል። አዎ። ስለዚህ እኔ ሲሄድ እሷም ትከተላለች። ከዛም በኋላ ወደ ባህር ወረውራታለሁ ብሎ ሳጥን አዘጋጅቶ ነው ወደ ቤቱ የሄደው እና እሄዳለሁ ብሎ ተነስቶ ሲወጣ እሷም ተነሳችና እኔስ ካንተ ተለይቼ ወዴት እቀራለሁ ብላ ተከተለች። ባልና ሚስት አንድ አካል ናቸው፣ አንድ አምሳል ናቸው። ካንተ ተለይቼ የት ነው የምቀረው ብላ ተነሳች ይላል። አዎ አንተ ስትሰደድ፣ አንተ ሌላ ሀገር ስትንከራተት፣ እኔስ እዚህ ተቀምጬ ምን አደርጋለሁ? ስለዚህ አንተ መከራ እኔ ላይ መድረስ አለበት ብላ ተከተለችው ይላል። አያችሁ ወገኖቼ፣ ጠንካራ ሰው እንደዚህ ያጽናናል። እግዚአብሔር ልጆች፣ ትዳር ያላችሁ ወንድሞች እህቶች፣ በትዳር ውስጥ ፈተና አለ። በስራ ቦታችሁ ውስጥ ፈተና አለ። ፈተና የሌለበት ቦታ የለም። አዎ ፈተናው እንዴት ነው ማለፍ ያለብን? ነገሮች እንዴት ነው የሚመጡ? እንዴት ነው ማለፍ ያለብን ብለን ግን ማሰብ አለብን። አዎ እንደመጡ ነገሮችን መቀበል የለብንም። ማስተዋል ያስፈልጋል። እንዲህ ያሉ ነገሮች ብዙ ሰዎች ሕይወት ውስጥ ይገጥማል። ግን እምነት ያለው ሰው፣ ጠንካራ የሆነ ሰው ያልፈዋል ማለት ነው። እውነት እውነት ስለሆነች ተከተለችው ይላል። ሳጥን አስጠርቦ ይዞ መርከብ ተሳፍረው ሲሄዱ እህቴ ምነው ሳምንሽ ከዳሽኝ፣ ስወድሽ ጠላሽኝ አላት። አንተን ጠልቼ ማንን ወደድኩ? አንተን ክጄ ማንን ለመድኩ? አለችው። እንኪያስ ይህን ለገሌ እንዴት ሰጠሽው አላት። ያንን እንቁ ይዟል። ይህን ንብረት ለእኔ ጓደኛ ለገሌ ለምንድን ነው የሰጠችው? የት አግኝቶ ነው? ከአንቺ ጋር ተዋውቆ ወደሹ ወዶሽ አይደል አላት። እሷም እውነቱን ነገረችው። ሰራተኛዋ መጥታ ነገረችኝ፣ አይሆንም አልኳት። ኋላ ገላዬን ስታጠብ ረስቼ ገብቼ ነበር። እሷ ወስዳ ሰጥታው ይሆናል እንጂ እኔስ መልኩን እንኳን አላየሁትም አለችው። አድርገሹ ከሆነ ስራሽ ያጥፋሽ፣ አላደረግሹም እንደሆነ ስራሽ ያውጣሽ ብሎ በሳጥን ከቶ ከባህር ጣላ። ማዕበል እየገፋ ወስዶ ጽንፈ በራንጥያ አደረሳት። የበራንጥያ ንጉሥ ቁንስጣ ከባህር ዳርቻ ቆሞ ነበር። የነጋዴዎች ወርቅ ይሆናል ብሎ አስወጥቶ ቢከፍተው ቁልጭ ቁልጭ ስትል አገኛት። እግዚአብሔር ጠበቃት። አዎ ቅዱሳን መላእክት እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ እነ ቅዱስ ሩፋኤል እየጠበቋት፣ በግራ በቀኝ እየጠበቋት። አዎ ሰው ተመልከቱ ወገኖቼ፣ ሰው ምን ያህል ጨካኝ እንደሆነ ተመልከቱ።
አያችሁ፣ ዛሬም ባለንበት ዘመን እኮ አብሮ ለመኖር ከባድ ነው ወገኖቼ። የሰው ጭካኔ። አዎ፣ ዛሬ በዘመናችንስ ብዙ ነገር አይደል የምናየው ወገኖቼ። ሚስታቸው ላይ አይደለም እንዴ አሲድ የሚደፉ ወንዶች? ባሏ ላይ አይደለም እንዴ አሲድ የምትደፋው? ባሏን እኮ በጩቤ ወግታ የገደለች ሴት እኮ አለች እኮ፣ በጩቤ ወግታ የገደለች። በጣም ይዘገንናል ወገኖቼ። በፊት የምናያቸው እንትኖች ነበሩ። አንዳንድ ኢትዮጵያ ላይ የምንሰማቸው የፖሊስ ፕሮግራም የሚል ፕሮግራም የሚያቀርበው እሁድ እሁድ ነበረ። ዛሬ ቀርቶ ይሆን ምናልባት እንጂ በጣም የሚዘገንን ነገር ነው የምትሰሙት ወገኖች። ሰው እንዴት ነው ሰው ጋር የሚኖረው? በጣም የሚያሳፍር ነገር ትሰማላችሁ ወገኖቼ። የልጆቿን አባት ባሏን አዎ የገደለች ሴት፣ የልጆቹን እናት ሚስቱን እንዲህ እኮ ነው የምንሰማው የምናየው እኮ ሀገራችን ላይ እኮ። አንዳንድ ጊዜ እኮ ወገኖቼ እንዲያው እዚህ በተለያየ እንትን በፖለቲከኞች አሁን እርስ በርሱ ብሔር ከብሔር ሰው እንዲህ ይሄ አሁን የወጣ እንትን ነው። አረ በየቤቱ ያለው መከራ ወገኖቼ፣ በየቤቱ ያለው ጭካኔ፣ ስንት ህፃናት ልጆች ናቸው በእንጀራ አባት የምትደፈር፣ በአክስት በወንድም ልጅ በአጎት ልጅ የምትደፈር። ያለ ጭካኔ እኮ ወገኖቼ እንዲህ እኮ አይደለም እኮ። ተመልከቱ፣ አካሉን ጓደኛውን የትዳር አጋሩን አንስቶ ባህር ላይ ወረወረ፣ ባልተረጋገጠ ነገር ማለት ነው። ተመልከቱ፣ አሁን ዛሬ ሰዎች እኮ ውሸት በተነገራቸው ባላረጋገጡት ነገር እንዲህ ያለ ውስጥ ይገባሉ። ብዙ ሰዎች ናቸው ወገኖቼ። ይህ ፈተና የደረሰባችሁ ሰዎችም ትኖራላችሁ እኮ ወገኖቼ። አሁን እሌኒ ማለት በዚህ ሁሉ መከራ፣ በዚህ ሁሉ ጎዳና፣ በዚህ ሁሉ ፈተና ያለፈች ሴት ናት። እሷ እውነትን ነው የያዘችው። ነገር ግን ጨከነባት ባለቤቷ። እባካችሁ ወገኖቼ ሚስቶቻችሁ ላይ የምትጨክኑ ባሎች፣ እባካችሁ ወገኖቼ ባሎቻችሁ ላይ የምትጨክኑ ሚስቶች፣ እማንም ላይ ይሁን እማንም ላይ ወገኖቼ በሰው ላይ አትጨክኑ። አዎ ይሄ ሰይጣን መንፈስ ርኩስ ነው እንደዚህ የሚያደርገው። በልጇ ላይ የምትጨክን እናት ወልዳ እኮ ወገኖቼ ትናንት ዝሙት ስትፈጽም ያልተጸየፈች፣ የት ላይ ወድቃለሁ፣ ምን አለኝ፣ መጠለያ የለኝ፣ ንብረት የለኝ፣ ገንዘብ የለኝ ያላለች በዝሙት ወድቃ ጸንሳ ወልዳ ወስዳ አመድ ቦታ ላይ ምጥል ልጇ ሽንት ቤት ምጥል ወልዳ። ስንት ጭካኔ ነው ያለው ወገኖች በምድራችን ላይ በዓለማችን ላይ። የጨከን ሰዎች የለን። ኃጢአት ሰርተን ከዛ ተላልፈንስ በሆዳችን ላይ ባለው ጽንስ ላይ የጨከን ሰዎች የለንም። አሁን እኮ ከንፈር መጠን ወገኖቼ እጃችን ምንቀስረው እዚህ ላይ ነው። በራሳችን ላይ የጨከን ሰዎች የለን። ደም ያፈሰስን ሰዎች የለን። በእጃችን ደም የጨበጥን ሰዎች የለን። በኃጢአት ወድቀን ከዛስ ሌላ ኃጢአት ደግሞ። መጀመሪያ ለምን ቆም ብለን አላሰብንም? እግዚአብሔር ልጆች ክርስቲያኖች ወገኖቼ ቆም ብላችሁ አስቡ። ጽንስ ከማውረዳችሁ በፊት በዝሙት እንዳትወድቁ ተጠንቀቁ፣ ተጠንቀቁ። መጀመሪያ ነው ራስን መጠበቅ። ከዛስ በዝሙት መውደቅ፣ ከዛስ ሌላ ኃጢአት ደግሞ እንዴት አድርጌ ያሳድጋለሁ? አባቴ ይሰማኛል፣ እናቴ ትሰማኛለች። መጀመሪያ ለምን አታስቡም? ለመጀመሪያ ለምን አታስቢም? ለመጀመሪያ ለምን አታስብም? እንደዚህ ያለው ኃጢአት ውስጥ ለምንድን ነው ሰው የሚገባው? መጀመሪያ እኮ ነው ወገኖቼ። አዎ መጀመሪያ ነው ማሰብ እግዚአብሔር ልጆች። ስለዚህ በእያንዳንዳችን ሕይወት ውስጥ ጭካኔ አለ። የጨከን ሰዎች አለን እኮ። ከዛስ ሆዷ ላይ ያረፈውን ጽንስ ለማስወረድ ጭካኔ እንጨክናለን። ይጨክናል ሰው ምክንያት ይደረድራል። እንዲህ ስለሆንኩ ነው፣ እንደዚህ ስለሆንኩ ነው፣ እንደዚህ ስለሆንኩ ነው፣ እንደዚህ። አይ ረባካችሁ ወገኖቼ፣ ይሄ ሰው ሚስቱ ላይ ጨከነ። አዞ ጎመሬ እንዲውጣት የውሃ አራዊቶች እንዲበሏት ወረወራት አንስቶ። ግን እግዚአብሔር ተቀበለኝ አለ ዮናስ። አዎ ዮናስ እኮ በእግዚአብሔር ላይ ስላመፀ እግዚአብሔር ሲያዘው አልታዘዝም ስላለ ትንሽ ትዕቢት ነገር ስለያዘችው እግዚአብሔር ሊያስተምረው ፈልጎ ባህር ላይ ነው እንዲወድቅ ያደረገው። አዎ ትልቅ አዞ ነው እንዲውጠው ያደረገው። ማን ነው ይሄ? አሳ አንበሪ። አሳ አንበሪ እንዲወጣ አደረገው። በአሳ አንበሪ ውስጥ ግን አሳ አንበሪው ታዘዘ፣ እንዳትበላው ተባለ። እንዳትበላው ተባለ። እሌኒም ተመልከቱ፣ በቁልፍ ቆልፎ ሳጥኑን ቆልፎ እዛ ላይ ሲወረውር እግዚአብሔር ተቀበላት። ቅዱስ ሚካኤል ተቀበላት። ቅዱስ ገብርኤል ተቀበላት። ጠበቋት። አዎ እየመገቧት እየጠበቋት ወደ ቁንስጣ ሀገር ከባህር ዳርቻ እንግዲህ በበራንጢያ ንጉስ ቁንስጣ ከባህር ዳር ቆሞ ነበር። ነጋዴ ስለነበረ እሱም ልክ ሳጥኑ እየተንሳፈፈ ወደዛ እንግዲህ አሁን በሮም ማለት ነው። ሮም እኮ ነው፣ ከእስራኤል ወደ ሮም ተጓጉዞ በዛ እንግዲህ እሱ አገኘ። ከነጋዴዎች አምልጦ የመጣ ወርቅ መሰለውና ያንን ተቀብሎ እንግዲህ ወደ አገሩ ወደ ቤቱ ወሰደ ማለት ነው። አስወጥቶ ቢከፍተው ይላል የወርቅ ፍርቃቄ የመሰለች ሴት ቁልጭ ቁልጭ ትላለች። አልደነገጠችም። አዎ እግዚአብሔር ሲጠብቅ እንደዚህ ነው። የእግዚአብሔርን ጥበቃ ተመልከቱት ወገኖቼ። አሁን የእግዚአብሔርን ቸርነት እስቲ ተመልከቱት። መስቀሉ ነው በልቧ የያዘችው። መስቀሉን ስላለች፣ መስቀሉን ይዛለች። ተመልከቱ። እግዚአብሔር ወገኖቼ በዚህ ሁሉ ታሪክ አድርጎ ታሪክ ሲሰራ ተመልከቱ። ለዘላለም ስሟ ነግሶ እንዲኖር በዓለም እስከ ዓለም ፍጻሜ እየተጠራ እንዲኖር በየዓመቱ መስቀል በመጣ ቁጥር የእሷ ስም ይነሳል። ታሪኩ ተመልከቱ። ታሪክ እንግዲህ ከዚህ በኋላ ነው እንግዲህ እሱም ውበቷን አይቶ ተመኝቶ እንግዲህ እንዲያውም እሱ ከድንጋጤው የተነሳ የመልኳንም ውበት አይቶ የክርስቲያኖች እመቤት ማርያም ምትባይ አንቺ ነሽ ብሎ ጠየቃት ይላል። የክርስቲያኖች እመቤት አንቺ ነሽ ብሎ ጠየቃት። የእመቤታችንን ስም አንስቶ ማለት አያችሁ፣ ተመልከቱ። አድንቆ ይህ ሰው ንጉሥ ነው። ከዚህ በኋላ እንግዲህ እሷም ዘመን የከዳኝ ቀን የከዳኝ፣ ቀን አይክዳችሁ ወገኖች፣ ዘመን አይክዳችሁ፣ ከባድ ነው። ቀን ሲከዳ ከባድ ነው። ዘመን ሲከዳ ከባድ ነው። እንዲህ ነው ፈተና ሲመጣ ወገኖቼ። ግን ጠንካራ ሴት ናት። ምን አለች? ቀን የከፋኝ፣ አዎ ዘመን የከፋኝ የቤት እመቤት ነኝ፣ የእርሷንስ የእግሯን እጣቢም አልሆንም ብላ ነገረችው። እንግዲህ ስርዓተ አሕዛብን የሚያስተምሯት ሽቱ የሚዘግቡላት ደንገጥሮች ሰጥቶ መንፈቅ ያህል የጠራ የለሰለሰ ሲመግባት ቆይቶ በመንፈቁ የጋብቻ ጥያቄ ጠይቋታል ማለት ነው። አሕዛብ ጥንቁቆች ናቸው፣ አይቸኩሉም ለዝሙትም። አዎ፣ ስለዚህ ሲንከባከባት የውበቷን ውበቷን ይቺ ሴት ዝም ብላ የተገኘች አይደለችም። አዎ፣ የሆነ ነገር አላት። ሲያጠና ሲጠይቃት አንቺን የመሰለች ሴት እንዴት በእንደዚህ ያለ ሁኔታ ምንድን ነው ብሎ ሲጠይቃት እሷም ታሪኳን ሁሉ ስትነግረው እንዲህ የተገፋችበት፣ እንዲህ የተወረወረችበት፣ እንዲህ ከሱ እጅ እንድትወድቅ ሲያደረጋትን ነገር የእግዚአብሔር ድንቅ ሥራ ነው እያለች እያመሰገነች እግዚአብሔርን እያመሰገነች ከዚህ በኋላ የጋብቻ ጥያቄ ጠይቆ ከ6 ወር ወይም ከመንፈቅ በኋላ አግብቷታል ማለት ነው። ከዛም በኋላ ቆስጠንጢኖስ ልጇ ተጸነሰ፣ ከባህር ተገኝታለችና ሐመልማል አዎ ቆስጠንጢኖስ ወለደች። ተጸንሶ ቆስጠንጢኖስ ተወለደ። ቆስጠንጢኖስ ተብሏል። እንግዲህ እናቱ ከባህር ተገኝታለችና ሐመልማል ማለት ነው ይላሉ። ሐመልማል ሐመልማል ቆስጠንጢኖስ ማለት ሐመልማል ማለት ነው ይላሉ መተርጉማኑ። እስከ 4 ዓመቱ ነገረ ሃይማኖት እያስተማረች አሳድጋለች ልጇን። አዎ ሃይማኖቷን እያስተማረች እሷ አይሁዳዊት እንደሆነች፣ የኢየሩሳሌም ሰው እንደሆነች፣ ክርስቲያን እንደሆነች እየነገረችው ባህሏንም ሃይማኖቷንም እያስተማረች አሳደገችው። ከዚህ በኋላ ነው ስለቱ ወገኖቼ፣ ቅድም የተሳለችው ቅድም መግቢያችን ላይ ስለተሳለች ያልነው ለዚህ ነው። እንግዲህ ወገኖቼ ልጄ ቆስጠንጢኖስ የአባቱን ንግስና ተረክቦ ንጉስ ብታረግልኝ፣ አዎ ወደ ኢየሩሳሌም ልጄ በ40 ልጄ የክርስትና ጥምቀትን ቢያገኝ፣ ልጅነት ማለት ነው። በ40 ቀን እንደሚጠመቀው አዎ በ40 ቀን ማስጠመቅ አልቻለችም። ስለዚህ ነገሮችን ሁሉ ይገለብጣል እግዚአብሔር። ታሪክ ይቀይራል እግዚአብሔር። እንባን ያብሳል እግዚአብሔር። ወገኖቼ፣ በብዙ ፈተና ያላችሁ ወገኖቼ ተስፋ አትቁረጡ። እግዚአብሔር ታሪክ ይገለብጣል። ከሰው እንባን ያብሳል። ታሪክ ይለውጣል። ታሪክ ይቀይራል። እንደዚህ ነው እግዚአብሔር ወገኖቼ። በብዙ ፈተና ውስጥ ወጥታ ይሄ ነበር እንግዲህ ልጄ ተጠምቆ ክርስቲያን ቢሆን፣ ልጄ ቆስጠንጢኖስ የአባቱን ንግስና ተረክቦ ሙሉ በሙሉ ንጉሥ ቢሆን ብላ ተመኘች። ይህን ካደረግክልኝ አለች፣ ኢየሩሳሌም ሂጄ ተመልሼ አገሬ ሂጄ አንተ የተሰቀልክበትን ዙፋን፣ ዓለምን ያዳንክበትን፣ ብዙ በሽተኞችን ያዳንክበትን፣ ጎባጣዎች ያቀናህበትን፣ ዓይነ ስውራን ያበራህበትን፣ አይሁድ ተመቃኝቶ የቀበሩትን መስቀልን አወጣዋለሁ፣ በአደባባይ ከፍ ከፍ አደርገዋለሁ፣ አብያተ ክርስቲያናትን አሰራለሁ ብላ ተሳለች ይላል። የሁላችሁን ስለት ይስማላችሁ ወገኖች። እግዚአብሔር ይሰማል ወገኖቼ፣ ይሰማል። አዎ፣ ከዚህ በኋላ እንግዲህ እሌኒ ተመልሳ ወደ ኢየሩሳሌም ትመጣለች። እንግዲህ ይህንን ክፍል 3 ነገ እንቀጥልበታለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። አሜን።